ሰላም ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም የምትገኙ የቻናላችን ተከታታዮች፣ ይህ የወሬ ሚዲያ ነው። ሰዓቱ ደግሞ የተመረጡና አዳዲስ የሆኑ ወሬዎችን ለእናንተ ለተከበራችሁ አድማጭና ተመልካቾቻችን የምናቀርብበት ሰዓት ነው። አዳዲስና ያልተሰሙ ወሬዎችን እንድትሰሙ የ subscribe button ኑን ተጭናችሁ የእኛ ቤተሰብ ይሁኑ ስንል በአክብሮት እንጠይቃለን። ስለመረጡን ከልብ እናመሰግናለን። ይህ የወሬ ሰዓታችን ነው። በሰሜኑ በኩል በሚደረገው ጦርነት እንደሚታወቀው ህወሓት አሸንፌያለሁ፣ ጋሽናንም ተቆጣጥሬያለሁ ብሎ ትላንትና መግለጫ መስጠቱ ይታወቃል። ነገር ግን እውነታው ይሄ እንዳልሆነ ደግሞ የተለያዩ ወሬዎች እየተሰሙ ይገኛሉ። ህወሓት በከበባ ውስጥ ገብቷል። በተለይ ደግሞ በድሮን በከፍተኛ ደረጃ እየተጠቃ ኃይሉን እያጣና የሚገባበት እንደጠፋው እየተወራ ይገኛል። በሌላ በኩል ደግሞ እንደሚታወቀው በመቀሌ ከፍተኛ አመፅ እየተነሳ ነው ያለው። ይህ የወሬ ሰዓታችን ነው። እንግዲህ ይህንንና በተጨማሪም ደግሞ ለአሁን ካመጧቸው ወሬዎች አራት የፌዴራል ፖሊስ አባላት ላይ ክስ ተመሰረተ። እንግዲህ የተከሰሱት እነዚህ የአስቸኳይ ጊዜ አዋጁን ተገን በማድረግ እጅግ በጣም አስቀያሚና ከሙያቸው የማይጠበቅ ተግባርን መፈጸማቸውን ተከትሎ ነው ክስ የተመሰረተባቸው። ይህንን በዝርዝር ወሬያችን የምንሰማው ይሆናል። ሌላ በዝርዝር ከምናያቸው ወሬዎቻችን ውስጥ ጦርነት ለመሸከም የሚያስችል ጠንካራ ኢኮኖሚ ለመገንባት ጥረት እየተደረገ መሆኑን መንግስት አስታውቋል። ይህንንም በዝርዝር ወሬያችን የምናየው ይሆናል። ባለሀብቱ አቶ ወርቁ አይተነው እንግዲህ አንድ ስጦታ አበርክተዋል። ያበረከቱት ስጦታ ምንድን ነው? ስጦታውንስ ለማን ነው የሰጡት የሚለውን እሱንም በዝርዝር ወሬያችን የምናየው ይሆናል። ወጣ ስንል ደግሞ ከሀገር ውስጥ ግብፅ የአፍሪካ የጸጥታና ደህንነት አገልግሎት ኮሚቴ ሊቀመንበር ሆና ተመርጣለች። እንግዲህ እቺ ከኛ ጋራ በአባይ ጉዳይ የምትነታረከው ግብፅ የአፍሪካ የጸጥታና ደህንነት አገልግሎት ኮሚቴ ሊቀመንበር ሆና መመረጧ ታውቋል። እንግዲህ ቀጣይ ከኛ ጋር ያላት ሂደት ምን ይመስላል የሚለውን ወደፊት የምናየው ይሆናል። ስለዚህ ዝርዝር ወሬም ይዤ መጥቻለሁ። እንግዲህ የተከበራችሁ አድማጭና ተመልካቾቼ እስከ መጨረሻው ሰዓት ድረስ ከኔ ጋር እንድትሆኑ እየጠየቅኩኝ ወደ ዝርዝር ወሬያችን አለፍኩኝ። አራት የፌዴራል ፖሊስ አባላት ላይ ክስ ተመሰረተ። የአስቸኳይ ጊዜ አዋጁን ተገን በማድረግ ሕገወጥ እስር በመፈጸምና በማስገደድ 260 ሺህ ብር የተቀበሉ የፌዴራል ፖሊስ አባላት ላይ የሙስና ወንጀል ክስ ተመሰረተ። የአቃቤ ሕግ ክስ እንደሚያስረዳው ከሆነ በፌዴራል ፖሊስ ኮሚሽን የአስተዳደር ልማት ዘርፍ በሹፌርነትና በጉዳይ አስፈጻሚነት የሥራ መደብ ላይ የሚሰሩት አንደኛ ረዳት ኢንስፔክተር ፍቃዱ ዘውዴ፣ ሁለተኛ ረዳት ኢንስፔክተር ይስሐቅ ዳካ፣ ሶስተኛ ረዳት ኢንስፔክተር ደሴ ደጆ እና ዳዊት ዳዲና በልዩ ወንጀል ተካፋይነት ግብረ አበር የሆነው ዳዊት ዳዲ ጥቅምት 23 2014 ዓ.ም በልደታ ክፍለ ከተማ ወረዳ 09 ዲአፍሪክ ሆቴል አካባቢ የግል ተበዳይ በባለቤትነት በሚያስተዳድረው የንግድ መደብር በመግባት አራተኛ ተከሳሽ የመረጃ መረብ ደህንነት አገልግሎት ባልደረባ በመምሰል ከአንደኛ እስከ ሶስተኛ ተከሳሾች የፌዴራል ፖሊስ አባልነታቸውን ሽፋን በማድረግ ምርመራ የማከናወንና ተጠርጣሪ የመያዝ የሥራ ድርሻ ሳይኖራቸው ምንም አይነት ትዕዛዝ ሳይሰጣቸው የግል ተበዳይ በወቅታዊ ጉዳይ ትፈለጋለህ በማለት ለስራ በተሰጣቸው መኪና ጭነውት ከወሰዱት በኋላ 1 ሚሊዮን ብር እንዲሰጣቸው ጠይቀው በኢትዮጵያ ንግድ ባንክ ባልቻ አባነፍሶ ቅርንጫፍ 260 ሺህ ብር ወደ አንደኛ ተከሳሽ የቁጠባ ሂሳብ እንዲያስገባ በማድረግ የተከፋፈሉ በመሆኑ በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 32 ዝባር 1 ሀ 33 እና የሙስና ወንጀልን ለመደንገግ የወጣውን አዋጅ ቁጥር 881 ህዝባር 07 አንቀጽ 9 ህዝባር 2 ስር የተመለከተውን በመተላለፍ በፈጸሙት ስልጣንን ያለ አግባብ መገልገል የሙስና ክስ ቀርቦባቸዋል። ተከሳሾች ዛሬ በችሎት ቀርበው ክስ ተነቦላቸው ይህንን የመቃወሚያ ሐሳብ ካላቸው እንዲያቀርቡ በ7 2014 ዓ.ም ተለዋጭ ቀጠሮ ተሰጥቷቸዋል። ይህ የወሬ ሰዓታችን ነው። ወደ ሌላ ዝርዝር ወሬያችን አለፍኩ።
ጦርነትን ለመሸከም የሚያስችል ጠንካራ ኢኮኖሚ ለመገንባት ጥረት እየተደረገ መሆኑን መንግሥት አስታወቀ። የመንግሥት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ዛሬ በሰጡት መግለጫ እንዳስታወቁት የ2014 ዓ.ም. የማክሮ ኢኮኖሚ አፈጻጸምን በተመለከተ የህዳር ወር አጠቃላይ የዋጋ ግሽበት 33% ሲሆን ካለፉት 2 ወራት አንጻር ሲታይ መጠነኛ መቀነስ አስተውሎበታል። ምግብ ነክ ምርቶች የዋጋ ግሽበት 38.9% ሆኖ ተመዝግቧል ያሉት ሚኒስትር ዴኤታዋ ካለፈው ወር ጋር ሲነጻጸር የ1.7% ቅናሽ አሳይቷል ብለዋል። ምግብ ነክ ያልሆኑ ምርቶችን የዋጋ ግሽበት በተመለከተ የ1% ጭማሪ አሳይቷልም ነው ያሉት። የመንግስት ታክስ ገቢን በተመለከተ 10.8% ጭማሪ ሲያሳይ የፌዴራል መንግስት ወጪ ደግሞ 22.7% ጭማሪ ማሳየቱ ተመልክቷል። የዋጋ ግሽበቱን ለማረጋጋት የተወሰዱ የፊስካል ፖሊሲና የአስተዳደር ማሻሻያዎች ለተመዘገበው ቅናሽ አስተዋጽኦ ማበርከቱን ጠቁመዋል። በመጪዎቹ ጊዜያት የዋጋ ግሽበቱን እንደሚቀንስ የዘርፉ ባለሙያዎች ምልከታ ያመለክታል ሲሉም አመላክተዋል። ይህ የወሬ ሰዓታችን ነው። ወደ ሌላ ዝርዝር ወሬያችን አለፍኩኝ። ባለሀብቱ አቶ ወርቁ አይተናው በታላቁ የኢትዮጵያ ህዳሴ ግድብ ቀጠና ተሰማርቶ ግዳጅ በመፈጸም ላይ ለሚገኘው ለጀግናው መከላከያ ሰራዊት 50 ሰንጋዎችን በስጦታ አበርክተዋል። በርክክቡ ስነ ስርዓት ወቅት አቶ ወርቁ አይተናው እንዳሉት ጀግኖች በምትፈልግበት ቦታ ሁሉ ጀግንነትን የሚፈጽሙ ልጆች አላት ብለዋል። አሸባሪው ቡድን ሀገር የማፍረስ እቅዱን ለማሳካት ከታሪካዊ ጠላቶቻችን ጋር በማበር የህዳሴው ቀጠና ለማተረማመስ ቢሞክርም ጀግናው ሰራዊታችንና የክልል ልዩ ኃይል አባላት አፈር አልብሰውታል። ይህንንም ጀግንነታችሁን የኢትዮጵያ ሕዝብ ሲያከብረው ይኖራል ብለዋል። በስፍራው የሚገኘው የሰራዊት ክፍል ከፍተኛ አመራር ለተደረገው ድጋፍ በሰራዊቱ ስም ምስጋና አቅርቧል። ይህ የወሬ ሰዓታችን ነው። ግብፅ የአፍሪካ የጸጥታና ደህንነት አገልግሎት ኮሚቴ ሊቀመንበር ሆና ተመረጠች። መጪውን የፈረንጆች ዓመት ማለትም 2022 ኮሚቴውን በሊቀመንበርነት ለመምራት ኃላፊነቱን ከናይጄሪያ ተረክባለች። የኮሚቴው ዋና ቢሮ አዲስ አበባ ነው የሚገኘው። ባለፈው ዓመት የካቲት ላይ 33ኛ የህብረቱ ዓመታዊ የመሪዎች ጉባኤ ሲካሄድ ተመርቆ አገልግሎት መስጠት መጀመሩ ይታወሳል። የግብፅ ፕሬዝዳንት አብዱል ፈታህ አልሲሲ በቪዲዮ እንደተናገሩት የአፍሪካንና የሕዝቦቿን ደህንነት ለማስጠበቅ የሚባክን ነገር ሊኖር አይገባም ብለዋል። ለነባርና አዳዲስ የአፍሪካ የጸጥታና ደህንነት ችግሮች ምላሽ ለመስጠት መተባበር ያስፈልጋል ያሉት አልሲሲ ሀገራቸው የሚያጋጥሙ ችግሮችን ለመፍታት በሚያስችል ደረጃ የኮሚቴውን አቅም ለማሳደግ ቃል ገብተዋል። በተለይ ድንበር ዘለል በሆኑ የሽብር ተግባራት ላይ መተባበር እንደሚገባ ገልጸዋል። ፕሬዝዳንቱ የኮሮና ወረርሽኝ ጨምሮ አህጉራዊ ስጋት ናቸው ስላሏቸው ስደት፣ ስራ አጥነት፣ የሳይበርና ስለሌሎች የተደራጁ ወንጀሎችንም አንስተዋል። ይህ የወሬ ሰዓታችን ነው። የተከበራችሁ አድማጭና ተመልካቾቻችን እንግዲህ ግብፅ የአፍሪካ የጸጥታና ደህንነት አገልግሎት ኮሚቴ ሊቀመንበር ሆና ተመርጣለች። እንግዲህ በአባይ ዙሪያ ያለውን ንትርክ የምናውቀው ነው። እንዴት ከኛ ጋር እንግዲህ መቀመጫው ደግሞ አዲስ አበባ ነው የሚገኘው። እንዴት ሆኖ እንደሚሰሩ በቀጣይ የምናየው ነገር ይሆናል። ህወሓት ከፍተኛ ተቃውሞ በየቦታው እየገጠመው ይገኛል። ያመናቸውም ከርተውታል። አሜሪካም ጀርባዋን እየሰጠችው ይገኛል። ደጋፊዎቹና ምዕራባውያንም ፊታቸውን እያዞሩበት ይገኛል። በዚህም የሚገባበት ቀዳዳ ጠፍቶታል። በመቀሌም ከፍተኛ አመፅ ተነስቶበታል። በመቀሌም ከፍተኛ ተቃውሞ እየገጠመው ይገኛል። ልጆቻችን የታሉ? ጦርነት በቃን እያሉ የተቃውሞ ድምፆች እየበረከቱበት ይገኛል። በዚህም ህወሓት ግራ ተጋብቶ የሚይዘው የሚጨብጠው አጥቷል። መረጃዎችና ወሬዎች እንደሚያሳዩት ህወሓት ከፍተኛ ሽንፈት መከናነቡን የተለያዩ መረጃዎች እያሳዩ ይገኛሉ።